ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት። እናንተም እንግዲህ የጽናትን ድራማ ብዙ ጊዜ የለቀኩላችሁ ነው። እንደተመቻችሁ ተስፋ አደርጋለሁ። ሀሳብ አስተያየትም comment ላይ አስቀምጡልኝ። Subscribe ም እያደረጋችሁ ደግሞ የደወል ምልክቱን እያበራችሁ ቤተሰቡን ማለት ነው። አዳዲስ የምለቀው ቪዲዮ እንዲደርሳችሁ ስለምታበረታቱኝና subscribe ም ስለምታደርጉኝ እጅግ አድርጌ አመሰግናለሁኝ ውዶቼ። መልካምነት ለራስ ነው። በጣም አድርጌ አመሰግናለሁኝ። እና በጽናትና በኪሩ ላይ በምሰራው ቪዲዮ ላይ በ comment እንግዲህ ፍቅር እኮ በጣም መጥፎ ነገር ነው፣ ፍቅር ከማን እንደሚይዘን አናቅም። ለዛ ነው ውዴ ኪራም እንደዚህ እየተጃጃለ ያለው ፍቅር ይዞት ነው፣ ግን ደግሞ እንዳይናገር እየፈራ ነው እያላችሁ ነበረ በ comment። በጣም ደስ ብሎኛል ሀሳባችሁ። አዎ በትክክል፣ ግን ደግሞ ቢያንስ ሴት ልጅ ደፍራ አትናገርም፣ ግን ደግሞ ቢያንስ እሱ ፍቅሩን ደፍሮ ቢገልጽላት በጣም አሪፍ ነበር ማለት ነው። እና አሁን ላይ እጅግ በጣም ግራ ተጋብቶ ተምታቶባቸው ነው ያሉት ማለት ነው። እሷም እሱን ለማየት ብላ ጉድጓድ ትቆፍራለች። በቃ የሆነ ቦታ መሄድ ትፈልጋለች እሱን ለማየት፣ እሱም ደግሞ እሷን ለማየት ሲል ደግሞ በቃ ይገለባበጣል ማለት ነው። እና ይሄ ሁሉ ከሚሆን ግን እሱ እወድሻለሁ፣ አፈቅርሻለሁ፣ ከቤቴ እንድትወጪ አልፈልግም፣ የቤቴ ድምቀት ነሽ፣ የልቤም ደግሞ ድምቀት ነሽ፣ በቃ የቤታችን ብርሃን ነሽ ቢላት ምን ችግር አለ? በቃ እኛ ሴቶች እኮ በቃ የሆነ አፈቅቤ የሆነ ነገር እንወዳለን፣ በአፈቅ የሆነ በቃ እንደዚህ የሚያሞጋግሰን ሰው እንወዳለን። እና ስለዚህ እሷን ሁልጊዜም ሰራተኛ ስለሆነች ብቻ እሷን ማፍቀር አላገደውም ማለት ነው። ይወዳታል። ቤት ውስጥ እንግዲህ ጽናት እንደምታውቁት እነሱ ቤት በሰራተኝነት ነው የገባችው። እናትና አባቱ የሚኖሩት ከሀገር ውጭ ነው። እንግዲህ ከሱን አደራ ሰጥተዋት ነበር የሄዱት እና እሱ ግን አደራውን አፍርሶ እንግዲህ እሷን በፍቅር ጠብ አድርጓታል። እሱም በፍቅር ጠብ ብሏል ማለት ነው። እና ግን አሁን ላይ በቃ እሱም አልበገር ባይነት እሷም አልበገር ባይ ወይም በቃ አልሸነፍ ባይነት እንትን እያላቸው ነው። የሆነ ነገር ሲራራቁ ፍቅራቸው እንትን ይልባቸዋል። ልክ ሲገናኙ ደግሞ ሰይጣን ነው የሚያደርጋቸው ማለት ነው። ሰውዬ ሴትዮ መባባል ይጀምራሉ እና ስለዚህ ከባድ ነው። በተለይ አሁን ላይ ኪራ ያለበት ሁኔታ ራሱን ጥሏል፣ ከሰውነት ደረጃ ወጥቷል። በጣም ከባድ ነው። እሷን ሲያያት በቃ በጣም ነው ደስ የሚለው፣ ግን ደግሞ አለማስነቃት ይፈልጋል። በቃ እንደሚያፈቅራት ማስነቃት አይፈልግም። ያለ እሷ መኖር እንደማይችል፣ በጣም እንደሚወዳት፣ በቃ በአጠቃላይ የልብ ትርታው ምናት ኪራ ማለት ጽናት ማለት ነው። ጽናትም ደግሞ የልብ ትርታዋ ኪራ ነው ማለት ነው። ኪራ ከተባለች ጠብር ግፍ ነው የምትለው፣ በጣም ነው የምትወደው። ግን ፍቅሯን መናገር አትፈልግም ወይ ደግሞ እንዳቅባት አትፈልግም እና ሁለቱም ግራ ተጋብቶባቸዋል። መጨረሻው ላይ ግን እርግጠኛ ነኝ አሁን ዳር ዳር እያለች ነው፣ የሄደች ቤት እያጸዳችለት ነው። ቀስ ብላ ደግሞ ሙሉ ለሙሉ ጠቅላ ትገባለች ማለት ነው። I'm sorry